ከመጻሕፍት ዓለም ባትፈልገኝ እፈልግሃለሁ። ደራሲና ተራኪ ሊባኖስ ገዳሙ። ይህ መጽሐፍ እውነተኛ ታሪክ ስለሆነ እየሳቁም እያለቀሱም የገጠርና የከተማን ኑሮ ያጣመረ፣ ወታደርና ፍቅር፣ በጦር ግንባር የተገኘው ፍቅር ከ30 ዓመት በኋላ በታምር በምድረ አሜሪካ፣ ከበረንዳ እስከ አሜሪካ በአጠቃላይ ብዙ ታሪኮችን የያዘ መጽሐፍ ስለሆነ ረጋ ብለው አዳምጡት። ብዙ ነገር እስካሁን ያልሰሙትና ያላነበቡትን ታምር ያገኙበታል። አደራ የምንለዎት ከማንበቦ በፊት subscribe እና share like ያድርጉ። አመሰግናለሁ። ደራሲው። ምዕራፍ 6 ከምዕራፍ 5 ለትውስታ። ቤታችን እንደገና ሐዘን ዋጠው። አልፎ አልፎ ስንጫወት የነበረው ጨዋታ ሁሉ ተወሰደብን። በየታዛው ኩርምት ኩርምት ብለን ጆሮአችንን አቅንተን አይኖቻችንን ከወዲያ ወዲህ እያንከራተትን ዋል። ማግስቱ አባታችን የታሰረው ሰው በመግደል ተወንጅሎ መሆኑን ሰማን። ከምንም ጊዜ የበለጠ ሐዘን ቤታችን ጠቅልሎ ገባ። ደስታችን አባ እንደወጣ በቀረ የሚያሳይ ሆነ። እንደ ፈረንጅ ሴት ሳቅ ብልጭ ብሎ ለዘላለም ጠፋ። የአባቴ ወንድሞች ግራ ተጋቡ። የሚያደርጉት ቅጡ ጠፋቸው። ባትፈልገኝ እፈልግሃለሁ። ምዕራፍ 6። ጎጄ አንተ ነህ ከመቼ ዕለት ወዲህ ከተማ አስጠላህ የምለው? ከተማ የማይወድልህ ከሆነ ተመልሰህ ወደ ጫካ ገብተህ የጫካው አንበሳ ተብለህ አንደኛ የጀግና ሜዳሊያ ተሸላሚ ትሆናለህ የሚለው የተኮላተፈ ድምፅ ከነበርኩበት ዓለም መለሰኝ። ሲጋራ ለመለኮስ ጎን የነበረውን ላይተር እያነሳው ስታስበው ከተማ የሚጠላ ሰው አለ ብለህ ታስባለህ? እኔም አንተ ከመጣበት ነው የመጣሁት። ለትንሽ ነው የቀደምኩህ። አይመስለኝም። ሌባ ጣቱን ወደ እኔ ቀስሮ አይመስለኝም አለ ወዲህና ወዲያ እንደ ገደል ዛፍ እየተወዛወዘ። ከተማ መኖሬን ለማረጋገጥ የግዴታ አፌ መኮላተፍ፣ እግሬ እርገጥ የተባለውን ትቶ ያልተባለውን መርገጥ አለበት። እጄ ነርቡ እንደተወሰደበት መዝለፍለፍ አለበት ማለት ነው ስለው፣ አሁን በሾርኔ መናገር ነው ጎጂ። ጣቱን እያወዛወዘ ስማ ጎጂ፣ አንተም 10 አለቃ ብትሆን እኔም አንድ ቀን 10 አለቃ እሆናለሁ። ስለዚህ ዘለፋን ለጊዜው ብታቆየው ሳይሻል አይቀርም አሉ አለቃ ገብረሃና። ጎጄ ትሰማለህ? ብሰግር ብኮላተፍ ብንገዳገድ በገንዘቤ ነው። በገንዘቤ የፈለጉትን ብሆን ከልካይ አለ የለም አለ። እናም ወደ እኔ ቀስሮት የነበረውን ጣቱን አፉ ላይ አድርጎ እስ አለኝ እንደ ሕፃን ልጅ 10 ጊዜ እያለ። የንግግሩ አቅጣጫ መልሱን ስለቀየረ ፍየል ወዲህ ቅምዝምዝ ወዲያ እንደተባለው ስለሆነ ነገሩ ስላላማረኝ ወደ ውጭ ጥየው ለመውጣት ስነሳ ሂድ ጎጆ ሂድ፣ ከኛ የተረፈውን ጭላጭ አንጫልጠህ ተመለስ። ትንሽ አለ ጣቱን እጁን እንደዛ አድርጎ ትንሽ እንደ በጣፊ አስቀርተንልሃል ብሎ እመኝታው ላይ ከነ ልብሱ ተዘረረ። ሌሊቱን ሙሉ እንቅልፍ ከዓይኔ ጠፍቶ ባትፈልገኝ እፈልግሃለሁ የሚለው ቃል በውስጤ እየተመላለሰ ስጨነቅ ስገላበጥ በረጅሙ ተንፍሼ ከተኛሁበት ቀና ብዬ ሲጋራ ጤሼ እተኛለሁ። ግን ልተኛ እንጂ እንቅልፍ በመሐላ ከኔ ራቀ። ዝም ብዬ አንዱን ሳነሳ ስጥል፣ ሳወጣ ሳወርድ ሌሊቱም ከመርዘሙ የተነሳ ለዘላለም ጨልሞ የሚቀር መስሎ ታየኝ። 10 ጊዜ ሰዓቴን አያለሁ። ሰከንድ ቆጣሪውና ደቂቃ ቆጣሪው ይሰራል። ሰዓት የሚቆጥረው ግን አይንቀሳቀስም። ሰዓቱ የተበላሸ መስሎኝ እጎኔ ከተኛው እጅ ላይ ቀስ ብዬ ሰዓት ሳይ እንደኔው ነው። ስለዚህ ሰዓት ቆጣሪው ሁሉ በዚህ ሌሊት እንዳይሰራ የታገደ መሰለኝ። ለእኔ ይምሰለኝ እንጂ ግን ሰዓቱም በአግባቡ ቆጥሮ ሌሊቱም ጊዜውን ጠብቆ እንደማይነጋ የለም ነጋ። ጠዋት ቁርስ ለመብላት ወደ ሜንስ ቤት ስሄድ ለምንድን ነው እንቅልፍ እምቢ ያለኝ ብዬ ሳወጣና ሳወርድ የገበያነሽ ነገር ሆኖ አገኘሁት። በቃ ከዚች ልጅ ጋር ፍቅር ያዘኝ ማለት ነው እላለሁ መልሼ። ለነገሩ ለምን አይዘኝ ይይዘኛል እንጂ እንኳን ስለ ቀመሳት ላያትም ፍቅር የምታዚዝ ናት። በረጅሙ ተንፍሼ እንግዲህ ቻለው ጎጄ አልኩኝ ራሴን በራሴ። ፎሌን ተነፍቶ ቆጠራ ከተደረገ በኋላ ወታደራዊ ዲስፕሊን የሚለውን ተግባራዊ እንድናደርግና በዲስፕሊን እንድንወጣና እንድንገባ ከሁሉ ነገር ነፃ ሆነን ለአንድ ሳምንት እንድናርፍ ተነግሮን ተበተን። ስንበተን ጎጄ ጎጄ የሚለው ድምፅ ወደ ሰማሁበት ዞር ስል የብርጌዱ ጸሐፊ የሆነው የጀር ጓደኛ ነው። ተቃቅፈን እየተሳሳምን አንድ ነገር ልጠይቅ ፈልጌ ወደ ቢሮ እኮ ልመጣ ነበር ስለው፣ ምን ችግር አለ? ለፈለግከኝ ጥያቄ በቂ መልስ ለመስጠት ዝግጁ ነኝ። እኔ እንኳን መመለስ ባልችል አለቃዬ እንዲመልሱ አዛቸዋለሁ አለ ፈገግ ብሎ ለመቀለድ ያክል። በማያያዝም እንደምነ ጎጄ፣ ወይ ጎጄ፣ ወይ ፍንቅጭ ያባቢለዋልሽ ያው እኮ ነህ ጎጄ። በቃ እንሂድ ወደ ቢሮ የምጠየቀው ልጠይቅ አለ ትከሻዬን መታ መታ እያደረገ። እዚሁ መጠየቅ እችላለሁ፣ የግዴታ ቢሮ መሄድ አያስፈልገንም። ልጠይቅ የፈለግኩት ዋርደር በነበርክበት ጊዜ ገበያነሽ የምትባል ልጅ ታውቅ እንደው ብዬ ነው አለ እጁን እያጨበጨበ። ጎጄ ገበያነሽን በደንብ ነው የማውቃት። ቀብሪ ዳርም ዋርደርም እንዴት ገበያነሽ እኮ ቆንጆ ስለሆነች የማያውቃት ወታደር የለም ብሎ ሊቀጥል ሲል እና ዋርደር ነው አሁን ያለችው አልኩት። ጎጄ አቋረጥከኝ እንጂ እንዲያውም አንድ ቀን ቢሮ መጥታ ስለ አንተ ጠየቀችኝ። እና ምን አልካት? ሞቷል አልካት አልኩት ቅንድቤን ሰበር አድርጌ። እንዴ ጎጄ ምን እያልክ ነው? እኔ ያልኳት ምንሽ ነው ስላት ወንድሜ፣ አባቴ፣ እናቴ፣ እህቴ እንደገናም ምስጢረኛዬ ውድ ባሌ ስትለኝ በአባባሏ ገርሞኝ እንደ መሳቅ ብዬ ወደ ገላዲን ግዳጅ እንደሄድክ ስነግራት መቼ ይመለሳል ስትለኝ በቅርቡ ይመለሱ ይሆናል ግን በእርግጠኝነት ቀኑን ማወቅ አይቻልም ስላት ተሰናብታኝ ሄደች። ይኸው ነው ጎጄ። ከዚያስ በኋላ አላገኘሃትም? አግኝቻታለሁ ጎጄ። ወደዚህ ጠቅላይ ሰፈሩ ለመምጣት በተነሳበት ሰዓት ወደ ቢሮ መጥታ ይህን ፖስታ አደራህን ለጌዲ በሕይወት ከተመለሰ ስጥልኝ ብላ ሰጣኝ ነበር ሲለኝ ተናድጄ ኮሌታውን በሁለት እጄ ጨብጬ እና ቀደጥ አልከው አይመለስም ብለህ ነው ብዬ ሳፈጥበት ድንግጥ ብሎ ኧረ ጎጄ ደብዳቤው ቢሮ አለ፣ አልቀደድኩትም፣ ልቀቀኝ፣ አትቀልድ አለ ድንግጥ ብሎ። አሁንም ካለ ለምን አልሰጠኸኝም? አደራ እንዲህ ነው። እጄን ከኮሌታው ላይ እያነሳው ጎጄ ገና ትናንት አይደል እንደ የመጣኸው? ምን አይነቱ ነው ባካችሁ ምናምን እያለ እያኩተመተመ ተያይዘን ወደ ቢሮ ሄድን። ከመሳቢያ ውስጥ ደብዳቤውን አውጥቶ ሲሰጠኝ አቅፌ ሳምኩት። በመሳም የምንላቀቅ ይመስልሃል? የሱማሌ መድፍ ያልገፈፈውን ቀልቤን ገፈ ሲለኝ ፈገግ ብሎ የፈለግከውን ብዬ በፈገግታ እየተጣደፍኩኝ ወጥቼ ሄድኩ። ወዳረፍኩበት ቦታ ሄጄ ልቤ ምቱን ጨምሮ በጥንቃቄ ፖስታውን እየከፈትኩ ባትፈልገኝ እፈልግሃለሁ የሚለው ቃል በአይምሮዬ ሲብሰለሰልብኝ ፊት ለፊቴ ሆና እንደማናግራት ገቢ እኔም እፈልግሻለሁ፣ ቃል ገባሁልሽ፣ እስከ መጨረሻው እፈልግሻለሁ ብዬ ደብዳቤውን በዓይኔ ከላይ እስከታች ቃኘሁትና ሳምኩት። ጌዲ ምን ብዬ ለመጻፍ ባላቅም ብዕርና ወረቀት ይዤ ቁጭ አልኩኝ። ቢጨንቀኝ ቢጠበኝ ጌዲ ምን ብዬ ምን ልበልህ? ዝቅ ትዝ ይልሃል መጨረሻ ስንለያይ ቀለበትክን አውጥተህ እጣቴ ውስጥ እያጠለክ ያልከውን ረሳው? ከረሳው ላስታውስህ። የዚያን ዕለት ቀለበትክን አውልቀህ ማረጋገጫ ይሁን እኔም እፈልግሻለሁ ብለህ በጣቴ ያጠለከው ትዝ አለህ? አሁንስ አስታወስክ? እናስ የታለ የፈለግከኝ? እኔ ቃሌን አክብሬ ባትፈልገኝ እፈልግሃለሁ ባልኩት ቃል መሰረት ስመጣ አንተ ግን ቃልን አጥፈህ እየሸሸህ ሄድክብኝ። እንግዲህ እሺ ምን ልሁን? የት ልሂድ? ወደ አባቴ ወይስ ወደ እናቴ ነው ወደ ወንድሜ? ጌዲ መሄጃ እንደሌለኝ ነግሬህ መደበቂያዬ፣ መሸሸጊያዬ፣ መጠጊያዬ ትሆነኛለህ ብዬ አምኜህ ሁሉን ነገር ዘርግፌ ነገርኩህ፣ አምኜህ ነበር። ጌዲ እኔ እንጃ ሁሉ ነገር አስጠላኝ። ከአንተ ከተለየው በኋላ ወንድ የሚባል አስጠላኝ። ነገሬን ነግሬህ የሆዴን ዘርግፌ ምን ነው ጌዲ ጨከንክብኝ? አላሳዝንህም? የማደርገው ቅጡ ጠፋኝ። እስቲ ምከረኝ፣ ምን ላድርግ? ከነገ ዛሬ ትመጣለህ እያልኩ የወታደር መኪና በመጣ ቁጥር የመጣ እየመሰለኝ ልቤ ይስቃል። እባክህን ጌዲ ቃልህን ጠብቅ፣ ቃልህን አትጠፍ። ቃል እኮ እውነት ነው። ፈልገኝ፣ እኔ ግን እስከ መጨረሻው እፈልግሃለሁ። ጌዲ ሌላው አንድ ነገር ልንገርህ ካመንከኝ። ስራዬ ሆነና ገንዘብ ቸገረኝና ገንዘብ ለማግኘት ብዬ ከአንድ ሰው ጋር ለማደር ችግር አስገድዶኝ ተስማምቼ ልብሱን አውልቆ ወደ እኔ ሲመጣ ትልቅ አባ ጨንጓሬ መስሎ ታየኝ። ሰውነቴን በሙሉ ኮሰኮሰኝ። ፊቴን በሁለት እጆቼ ሸፍኜ ውይ ብዬ ስጮህ አብሮ ሊተኛ የነበረው ሰው ደንግጦ ያወለቀውን ልብስ እየተርበተበተ ለብሶ ጫማውን ለማድረግ ሲሞክር በድንጋጤ ቀኙን በግራው ለማስገባት ሲታገል አልገባ ሲለው ጫማውን በእጁ ይዞ የሰጠኝን ገንዘብ እንኳን ሳይጠይቀኝ እግሬ አውጪኝ ብሎ እየሮጠ በሩን ከፍቶ ሲሄድ ጌዲ ከሄደ በኋላ ሁኔታው ከት ብሎ አሳቀኝ። ግን ብዙም ሳልቆይ አሳዘነኝ። ለመዝናናት መጥቶ በድንጋጤ ሲሄድ ግን ምን ላድርግ፣ ሰውነቴ ሊቀበለው አልቻለም። ከዚህ በኋላ ከአንድ ሰው ጋር ተደራድሬ አላቅም። ጓደኞቼ ከወንድ ጋር ተኝቼ ገንዘብ እንዳገኝ ይጨቀጭቁኛል። አዛዥና ወታደሩ አብረሽን ካልተኛሽ እያሉ ይወተውቱኛል። አንቺ ከማን በልጠሽ ነው ይሉኛል። ከማንም በልጬ ሳይሆን ባለትዳር ስለሆንኩ ነው እላቸዋለሁ። ባለትዳር ነኝ ብላቸውም አንዳንዶቹ ይዝቱብኛል። ግን እንኳንስ ተኝቼ ሳስበው ሰውነቴን ይበላኛል። ጌዲ ልጠይቅህ፣ አትደብቀኝ። ገላዬን ምን አስነክተው ነው ከአንተ ሌላ ሌላው እንዳላቅፍም የሚለው? ምን ብዬ ምን እንደምል አላቅም። ምን አይነት ጽሑፍ ነው ትል ይሆናል። ግራ የገባው የጨነቀው መጠጊያ ያጣ ሰው ጽሑፍ ብለህ ትመልስ ይሆናል። እውነት ብለሃል። አዎ መጠጊያ የጣች የፍቅር እስረኛ፣ የዕድሜ ልክ ፍርደኛ። ጌዲ አንድ ነገር ልበልህና ልጨርስ። ባገኝህም ባላገኝህም ሌላ አገርም ሄድኩ እዚህ ሆንኩ ከአንተ ሌላ ገላዬን ለወንድ ላላስነካ የወንድ ገላ ላላቅፍ አሁንም በድጋሜ ቃል እገባልሃለሁ። ግን ጌዲ ምናልባት አፈቀርኩ ወደድኩ ስልህ ኮርተ ይሆን? ግን አይመስለኝም። ጎጄ ያንተው የፍቅር እስረኛ ማረፊያ ያጣች ብቸኛዋ ገበያ ነሽ። እንባዬን ጠረኩኝ፣ ደጋግሜ አነበብኩት። የጭንቀት ትንፋሽ እየተነፈስኩ ምን ይደረጋል፣ እንደ ወፍ ብር ተብሎ አይኬድም። የውዴታ እስረኛ ነፃነት የሌለኝ ሰው ነኝ። ግን እስከ መቼ ነፃነት አጥቶ ሰው ይኖራል? ወንጀለኛ በሰራው ጥፋት በፍርድ ቤት ቅጣት ተወስኖበት እስር ቤት ቢገባ መቼና መቼ ነፃ እንደሚወጣ ስለሚያውቅ በተስፋ ነፃ የሚወጣበትን ቀን ይጠብቃል። እኔስ ካልሞትኩ ከኖርኩ ጡረታ ስወጣ ኧረ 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 አይሆንም፣ አይደረግም። እስከዛም አልቆይም። የራሴን መንገድ መፈለግ አለብኝ። ይሄውም መክዳት። ከተያዝኩም ሁለት ነው ፍርዱ። አንዱ ከጦር ሜዳ የሸሸ ተብዬ የጦር ሜዳ ፍርድ ሞት፣ ሁለተኛው 42 ቀን ታስሮ ከሰራዊት መባረር። ከሁለቱ አንዱን አገኛለሁ። ሁል ጊዜ የሚያፈቅሩትን አጥቶ ከመታመም ወይ ሞቶ መገላገሉ ወይ ተስተባሮ ከሚያፈቅሯት ጋር መኖር ይሻላል። አቤት አልኩ መልሼ። አቤት የ42ቱ ቀን ውሳኔ ቢሰጠኝ ምን ብዬ ምን እንደምል አላውቅም። ግን ይህን እቅድ ከልቤ ነው ወይስ ስለጨነቀኝ አልኩ ዝም ብዬ ለትንሽ አስቤ። አይ አዎ ስለጨነቀኝ እንጂ ከልቤ አይመስለኝም፣ ሊሆንም አይችልም። ታዲያ እስከ መቼ? እኔ እንጃ። ለነገሩ አገር ተወስዶ ሕዝብ በባርነት ከሚኖር እኔው ራሴ የማፈቅራትን አጥቼ እህ እያልኩ እዚሁ ድንበር ላይ የምወዳትን አጥቼ ድንበር አስከብሬ ብኖር ይሻላል። ይችን አገር አባቶቻችን በደማቸውና ባጥንታቸው አጥረው ያስረከቡንን ዳር ድንበር እኔም ለሚቀጥለው ትውልድ ነፃ አገር ማስረከብ አለብኝ። ገበያነሽ ተረዳሽኝ? ላለመፈለግ ቃሌን አጥፌ ሳይሆን የአባቶቼን አደራ ለመወጣት የነፃነት ሀገር ለትውልድ ለማስረከብ ነው። ለነገሩ ፍቅር ያለ ነፃነት እና ያለ ሀገር ዋጋ የለውም አልኩ በረጅሙ ተንፍሼ። ገበያነሽ መጨረሻችን ምን ይሆን? ተገናኝተን ያሳለፍነውን ተቃቅፈን እንተርከው ይሆን ወይስ ተራርቀን እንቀር ይሆን? ጮክ ብዬ እንገናኛለን። እግዚአብሔር ሆይ ዓይኗን ሳታሳየኝ አትግደለኝ። በሽታም ሆነ የጠላት ጥይት ወደ እኔ አካባቢ እንዳይመጣ እለምንሃለሁ ብዬ ምንም እንኳን ትርጉሙን ባላውቀውም ግዕዝ ሆኖ ትርጉሙ ባይገባኝም እግዚአብሔር እንደሚሰማኝ አምኜ የምችለውን ጸሎት ሁለት እጄን ወደ ሰማይ ዘርግቼ በጉልበቴ ተንበርክኬ አቡነ ዘበሰማያት ደግሜ ከጸለይኩ በኋላ ለራሴም የምለው ባይታወቀኝም እያኩተመተምኩ ልብሶቼን ሰብስቤ የውሃ መቅጃና የልብስ ማጠቢያ የበርሜል ቁራጭ ይዤ ወደ ውሃ ጉድጓድ ሄድኩ። የማጥበውን ልብስ ውሃ ውስጥ ከመንከሬ በፊት ኪሶቼን እየዳበስኩኝ ስነክር ከአንደኛው ደረት ኪሴ ውስጥ አንድ የታጠፈ የወየበ ፖስታ አገኘሁ። ብዙ ጊዜ ከመቆየቱ የተነሳ በውስጡ ያለው ወረቀት ተጣብቋል። ቢሆንም ቀስ ብዬ በጥንቃቄ አንድ በአንድ ዘርግቼ ሳየው ጀር አንብበው ብሎ የሰጠኝ ደብዳቤ ነው። ራሴን በሁለት እጄ ይዤ ብዬ ደንግጬ ውይ ውይ አልኩ። ራሴን በግራ እጄ ይዤ እንዴት ይህን ያህል ጊዜ ሳላነበው ረሳሁት? አይ ሰው ምንም ያክል ቢዋደድ የፈለገውን ያክል ሚስጥር ቢኖረው ሲለያዩ ግን አብዛኛው ሰው ይረሳሳል። እኔም እንደ አብዛኛዎቹ ሰዎች ረሳሁት ማለት ነው። አይ ሰው ቢሆንም ጀር አትፍረድብኝ። ለአንድ ቀን ደስታ ብዬ ወጥመድ ውስጥ ገብቼ ተጠምጃለሁ እያልኩ ሳወራ ጀር ፊቴ ድቅን አለና አንድ የዘብ ስንጠብቅ የገጠመን ነገር ትዝ ሲለኝ ሁሉን ነገር ረስቼ ፈገግ አልኩ። የገጠመን እንዲህ ነበር። ጦሩ ከቦ ከያዛት ዱሬ ከቀጠና ወጣ ብለን ለ2 ሰዓት ዘብ እንድንጠብቅ ተራ ደርሶን በተመደበው ስፍራ ላይ ደርሰን ትጥቃችንን ከወገባችን ላይ አላልተን መሳሪያዎቻችንን በጎናችን አስቀምጠን የባጥ የቆጡን እናወራለን። እሱ ሲያወራ እስቃለሁ፣ እኔ ሳወራ እሱ ይስቃል። የሄድንበትን ዓላማ ረስተን ወሬያችንን ሞቅ አድርገን እየተሳሳቅን እያለን ድንገት ጀርባዬን ከበድ አለኝ። ቀስ ብዬ ፈገግ እንዳልኩ ዞር ስል ፈገግ ያለው ጥርሴ ከመቅስፈት ተዘግቶ ፊቴ በአንዴ ፍርሃት ተውጦ ሌባ ጣቴን ወዳየሁበት አቅጣጫ ዘርግቼ ጀር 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 አልኩት በቀስታ። ጀር። እሱም በለሆሳሳ ድምፅ አንበሳ አንበሳ ብሎ ብድግ ሲል እኔም ተነስቼ እንደ ህልም ሩጫ እግሮቻችን ተሳስረው መረት ተስኗቸው እየወደቅን እየተነሳን ከስንት መጋጋጥ በኋላ ቀጠና ደርሰን የሆነውንና ያየነውን ስንናገር ግማሹ ከት ብለው ሲስቁ፣ አንዳንዶቹ ውጋዴ አንበሳ አለ ይባላል እውነታቸውን ይሆናል ሲሉ፣ እኛ ግን በእርግጠኝነት ስንናገር አዛዣችን ወገባችንን ሲያይ ትጥቃችን የለም። ፈገግ ብሎ ትጥቃችሁን አንበሶች ማረኳችሁ ሲለን ወገቦቻችንን እየፈተሽን ጀር ትጥቅ ይዘን ነበር ብዬ ወደ እኔ ሳፈጥ እኔም ወገቤን በእጄ ይዤ እኔ እንጃ ይዘን ነበር እንዴ አልኩት። የአዛዣችንን አይን አይን እያየን ቆይ እያንዳንድህ ዋጋን ታገኛለህ በሚል በአይኑ ሲዝት በዙሪያዎች ያሉት ወታደሮች ስቀው ከጨረሱ በኋላ 10 ወታደሮች በረድፍ ሆነን አንበሳየን ወዳልንበት ቦታ ስንደርስ ከሁለታችን ትጥቅ በስተቀር አንበሳ የሚባል ዘሩም የለም። አስራችንን እየመራ የወሰደን ሰው ተኝቶ ነው የሚቃዠው፣ እናንተ በቀን መቃዠት ጀመራችሁ ሲል ሁሉም ሳቁ። ትጥቃችንን እየታጠቅን ጀር ተናዶ ሳቅ፣ እያንዳንድ አንድ ቀን ይደርስብሃል ብሎ ገና ካፉ ሳይጨርስ ከፊት ለፊታችን ሁለት አንበሶች ጅራታቸውን ወደ ላይ ቀስረው እያወዛወዙ ቆመዋል። ከመካከላችን አንዱ አንበሳ ብሎ ጥይት ሲተኩስ ሁላችንም የሩጫ ውድድር እንደሚወዳደር ሩጥ እንደተባለ ወደ መጣንበት ተፈተለከ። የሚገርመው አስራችንም እኩል ቀጠና አካባቢ ደረስን። አዛዣችን አስቁሞ በደረታችን ቦታ እንድንይዝ አዞን ቦታ ያዝን። ለግማሽ ሰዓት ያክል ጠብቀን ወደኛ የመጣ ነገር ስለሌለ ስንፈራ ስንቸር መሳሪያዎቻችንን ወድረን ወደፊት ሄድን። አንበሶቹም የሉም። የአንበሶቹን ዱካ ተከትለን ትንሽ ወደፊት ከሄድን በኋላ ስንመለስ ያየነው በቀን ቃዥተን ሳይሆን በትክክል እንደሆነ ስለተረጋገጠ በድል አድራጊነት ደረታችንን ነፍተን ስንመለስ እኛ ሁለቱ ነን ሮጠን እናንተ 10 ሆናችሁ ሮጣችሁ እያልኩ የተሳሳቅነው ትዝ አለኝና እንባዬ እስከሚፈስ ድረስ ከሰው ጋር እንደሚያወራ ከት ብዬ ሳኩኝ። እንባዬን ጠራርጌ ፈገግ እንዳልኩ ለማንበብ ከደብዳቤው አናት ላይ ዓይኔን ተክዬ ትንሽ አፍጥጬ አየሁትና ፈገግታዬ ከመቅጽበት ተወስዶ ደብዳቤውን ማንበብ ጀመርኩ። ሚያዝያ 8 ቀን 1974 ዓመተ ምህረት እና ውዷ መተኪያ የሌለሽ እናቴ ወይዘሮ አለምነሽ ቢተው በሙሉ ጤንነትሽ እንደምን አለሽልኝ? እኔ ልጅሽ እንግዳ አለሙ በጣም ደህና ነኝ። እማዬ ተቆራጭ ያደረግኩልሽ 50 ብር እየወሰድሽ መሆኑን ተነግሮኛል። በጣም ከመጠን በላይ ደስ ብሎኛል እማዬ። እኔም እንዳባዬ ሳልረሽን ለወግ ማዕረግ በቅቼ የእኔን የአንዱን የልጅሽን የጉልበት ፍሬ በትንሹም ቢሆን ተቋዳሽ ስለሆንሽ ደስታዬ ወደር የለውም። እማዬ እኔ ያለሁት ጦር ሜዳ ነው። ለእኔ ብዙ ገንዘብ አያስፈልገኝም። ስለዚህ ከደሞዜ ከ90ው ብር ላይ ከሚቀጥለው ወር ጀምሮ 80 ብር እንዲሰጥሽ ፈርሜያለሁ። እናም በሚቀጥለው ወር የምትወስጂው 80 ብር ነው። እሺ እማዬ። እማዬ እኔን የእኔ ጓደኛ በዕድሜ እኩያ የሆነውን ከቤት ወታደሮች ወስደው ለአንድ ሳምንት አስረው ሰፈር ካለው መንገድ ላይ ቀይ ሽብር አፋፍመውበት ባየሽ ጊዜ እኔ ከቤት እንዳልወጣ አንቀሽ ይዘሽ ከጉያሽ ሳትለይ ከርመሽ የምታደርጊው ቅጡ ቢጠፋሽ ሌት ተቀን ስታለቅሺ በአምሳ አለቃ ገበየው በነገሩሽ መሰረት ውትድርና እንድገባ ስትጠይቅኝ እኔን ማን ይቀጥረኛል የ10 ዓመት ልጅ ስልሽ አምሳ አለቃ የነገሩኝ የሚቀጠሩት ከ15 እስከ 17 ዓመት ያሉ ልጆች ናቸው። ስልጠናውም ለ4 ዓመት ነው። ማሰልጠኛውም ለገዳዲ ነው። ስለዚህ መቀጠር አለብህ። የአንተን ሬሳ መንገድ ላይ ተዘርሮ ማየት አይሆንልኝም። ልጄ አበባዬ እባክን ሂደህ ተቀጠር። ብትሞትም እዚያው ላገር ሙት። ዓይኔ እያየ አትሞትም። ደግሞ ሬሳን ሳላለቅስ ወስጄ ለመቅበር የምከፍለው 80 ብር የለኝም። ልጄ አባትህን አጣ፣ ደግሞ አንተን ዓይኔ እያየ ልጣህ ብለሽ ያለማቋረጥ ስታለቅሺ የነበረው እንባሽ ትዝ ሲለኝ አለቅሳለሁ። እማዬ አንቺን ደስ ይበልሽ ብዬ ያልሽኝን ሰምቼ ከአንቺ ተለይቶ መኖር ሳልፈልግ ፀጉሬን ተላጭቼ ለገዳዲ ማሰልጠኛ ካምፕ ገባሁ። አንቺም በየሳምንቱ እየመጣሽ ታይኝ ነበር። ግን ለ4 ዓመት ስልጠና የተባለው የ3 ወር ሆኖ ሳናስበው በአየር ተሳፍረን ድሬዳዋ ገባን። እማዬ እኔ ሁል ጊዜ የሚቆጨኝ ደህና ሁኚ ብዬ ስሜ ስመሽኝ ሳልሰናበትሽ መሄዴ ነው። እማዬ ካምፕ ልትጠይቂኝ መጥተሽ ራሴን እየዳበሽ ስናወራ ቆይተን ስንለያይ የምታለቅሽው ልቅሶ ትዝ ሲለኝ እማዬ እኮ ግድ ሆኖባት ነው እንጂ ከአጠገቧ እንድለያት አትፈልግም ነበር እያልኩ አለቅሳለሁ። ግን እማዬ ናፍቆትና የአባቴ ሞት አንቺ ለእኔ ያለሽ ፍቅር ሁል ጊዜ ሕፃን እንደሆንክ የሚሰማኝ የሚመስልሽ ያ ፍቅርሽ፣ አይ እናት፣ የእናት ፍቅር ማን ይተካል? ለእናት የሚከፈል ዋጋ ምን ይሆን እያልኩ ሳስብ ትዝ እያለኝ ላልቅስ እንጂ በጣም ደህና ነኝ። እማዬ ሳልረሳው በትንሹ ልንገርሽ። ኃይለ ሥላሴን ጦሩ ተባብሮ ያስራቸው ዕለት ማታ አባዬ አንድ ሚስጥር ለእኔ ብቻ ነግሮኛል። ሚስጥሩን ሲነግረኝ አንቺ ለአዳር ልቅሶ ቤት ሄደሽ ነበር። እማዬ ይህን ሚስጥር እስካሁን ያልነገርኩሽ አባዬ ለማንም እንዳልናገር ስላስጠነቅቀኝ ነው። ለአንቺም አልነገርኩሽም። አባዬ ያለኝም እኔ ይህን ጊዜ ሳላልፍ ከሞትኩ ለእናትህ የምትነግራት አንተ ትልቅ ሆነህ ራስን መምራት ስትችልና አገር ሰላም ሲሆን ንገራት ስላለኝ ነው። ይህን ምስጢር እኔና አባቴ እናም አሁን ደግሞ በጣም ከልቤ የምወደው ሚስጥረኛ የሆነው ጓደኛዬ ሲያውቅ ሌላ ማንም አያውቅም። እማዬ ምናልባት አባትህ ለማንም አትንገር ያለህን ሚስጥር ለእኔ እንኳን ያልነገርከኝን ለምን ነገርከው ትይ ይሆናል። ግን የነገርኩበት ምክንያት አለኝ። ከሞት ጋር ፊት ለፊት ተፋጠን ስለሆነ ምናልባት ሞት አሸንፎ ከሞትኩ ሚስጥሩ ከኔ ጋር እና ከአባቴ ጋር ስለሆነ አባቴ ጋር የነበረው ከአባቴ ጋር እንደተቀበረ እኔ ብቻ የማውቀው ሚስጥር ከኔ ጋር ተቀብሮ እንዳይቀር ብዬ ነው። ጓደኛዬን እንደኔው ብሞት እንኳን ብዬ አንቺን እንደ እናቱ እናት እንዲያደርግሽ ተማምለን የነገርኩት። ምናልባት የጓደኛዬ ስም ብታውቂው ጥሩ ነው። ስሙ ጌዲዮን ይባላል። ሁሉንም ከግዳጅ መልስ ግልጽ አድርጌ እጽፍልሻለሁ። እሺ እማዬ። እማዬ፣ እሞትበታለሁ ያልኩት የጦርነት አልፏል። ጦርነቱም እያለቀ ነው። ከእንግዲህ ወዲህ ምንም የሚያሰጋ ነገር የለም። ሁሉም ሰላም ነው። እማዬ፣ እግዚአብሔር ከፈቀደ በቅርብ ቀን አይን ለአይን እንገናኛለን። በይ እማዬ፣ በጣም እወድሻለሁ። አሁንም ወደ ግዳጅ ለመሄድ እየተጠራን ስለሆነ ሊሄድ ነው። ከግዳጅ መልስ ብዙ የምጽፍልሽ አለኝ። በደንብ ተረጋግቼ እጽፍልሻለሁ። ረጅም ዕድሜና ጤና እግዚአብሔር ይስጥሽ እማዬ። ያንቺው ውድ ልጅሽ ከምንም ከማንም በላይ የምወድሽ እንግዳ ወይም ቸር። እንባዬን እየጠረኩኝ አይ ሰው፣ እኛ ሰዎች ስንባል የምንኖርበትን ዘመን ቁጥር ያወቅን ይመስላል። ገና ለሩቁ እናስባለን። ጀር እንዲህ በአጭር መቅረትህን ብታውቅ ኖሮ ይህን ደብዳቤ ለእናትህ አትጽፍም ነበር። ሰዎች ስንባል ከወዲሁ የሚሆነውን ሳናውቅ ገና ለሩቁ ዘመን እናስባለን፣ እናልማለን፣ እናቅዳለን። ላሰብነውና ላቀድነው ነገር መሳካት ይሆንልን ይሳካልን ዘንድ በወንድማችን ላይ እንነሳለን። ወንድማማቾችን ለማጥፋት በወንድማችን ደም ላይ ሐሳባችን ልናሟላ ሌት ተቀን እናደባለን። ምን ነው የዛሬን እንጂ ስለ ነገ አለማወቃችንን ብናውቅ ኖሮ ወንድማችንን ለመግደልና ለማጥፋት ጉጉት አያድርብንም ነበር። እረ ሰዎች ልብ እንበል። የዓለም ፈጣሪ የሆነው የእንስሳትንም ሆነ የሰውን ሰውን የፈጠረ የሁሉን እስትንፋስ በእጁ የያዘ ባለቤት መሆኑን ብናውቅ ለዚህ ሁሉ እልቂት ባልደረስን ነበር። እስትንፋሳችንን የያዘው እግዚአብሔር በፈለገው ጊዜና በወሰነልን ዘመን እንደሚወስደን ምን ነው ብናውቅ በሰማይ ያለውን ፈጣሪያችንን እግዚአብሔርን። ጀር ቀንህን ብታውቅ ኖሮ ይህን ደብዳቤ ለእናትህ አትጽፍም ነበር። ጀር አንተ ያልከው ሳይሆን እግዚአብሔር ያለው ሆኗል። ድንገት ጀር ስለ አባቱ አሟሟት የነገረኝ ትዝ አለኝ። አባቴ ሻምበል ባሻ አለሙ ፈይሳ ይባላል። የቤተ መንግስት ግምጃ ቤት ኃላፊ ነበር። ኃይለ ሥላሴን ጦሩ ተባብሮ ሲያስራቸው አባቴ ከመናደዱ የተነሳ የሚያደርገው ቢያጣ ከግምጃ ቤት የሚፈልገውን ወስዶ ግምጃ ቤቱን ክፍት አድርጎ ወደ ቤት መጥቶ እንደ አጋጣሚ የዚያን ዕለት እናቴ ልቅሶ ቤት ለአዳር ሄዳ ነበር። እናም አባቴ ለማንም የማልናገረው ሚስጥር ነገረኝ። በሦስተኛው ቀን በወታደር ተከበን አባቴን አስረው ቤቱን ከላይ እስከታች በርብረው ያገኙትን ይዘው አባቴን ይዘውት ሄዱ። አባቴ በዚያው ቀረ። በሳምንቱ መርዶ መጣልን። የአባቴን ፍቅር ሳልወጣ ተነጠቅኩኝ ብሎ ሲነግረኝ ያለቀሰው እምባ በዓይኔ ተስሎ ከውስጤ እየተንሰቀሰቅኩኝ አለቀስኩኝ። ቀና ብዬ ከዳር እስከ ዳር ጥርት ባለው ሰማይ ላይ አፍጥጬ አምላኬን ፈጣሪን ስለማይመረመረው ፍጥረቱ አድንቄ እግዚአብሔርን ፊት ለፊት ያየሁት መስሎኝ ለምን አምላኬ ጀርን ወሰድከው? ለእናቱ አንድ መሆኑን እያወክ ለምን ለምን እግዚአብሔር ወይ መቃዠት! ፈጣሪን ለምን ብሎ መጠየቅ። ለተናገርኩት ይቅር በለኝ። የአንተ ፈቃድ በእኔ ላይ ይሁን፣ የእኔ ፈቃድ አይሁን። አምላኬ ከገበያነሽ ጋር አገናኘኝ፣ ፈቃድ ትሁንልኝ። እስከምንገናኝ ድረስ ገበያነሽን ባለችበት ጠብቃት። ብቸኛ ናት፣ ረዳት የላትም። አንተ ረዳት ሁናት፣ ፈጣሪ ፈጣሪዋ ነህና እያልኩ በልብ ያለውን ጸሎት ዓይኔን ከሰማይ ላይ አንስቼ ከጀር ደብዳቤ ላይ አፈጠጥኩኝ። ጀር ይህን ደብዳቤ ለእናትህ ልከዋለሁ። ካልሞትኩም ቃሌን ጠብቄ እናቴ ያደርጋችኋለሁ። የነገርከኝንም ምስጢር ለማንም አልናገርም ከእናትህ በስተቀር። ቃሌን ላላጥፍ ይኸው በፈጣሪ ማልሁል ብዬ እጄን ወደ ሰማይ ዘረጋሁ። ትንሽ በውስጤ ሳብሰለስል ቆይቼ ጀር፣ የአንተ መሞት ከኔ የተሻለ ይመስለኛል። ምክንያቱም አንተ ከኔ ይልቅ ነፃነት አለህ። በዚህ ውጣ በዚህ ግባ የሚልህ የለም። እኔ እኮ ነፃነት የለኝም። ለምትበላውና ለምትጠጣው እንኳን በትዕዛዝ ነው። ጀር አንተም ታውቀዋለህ አልፈህበታልና። ከወደድከው ካፈቀርከው ጋር አትኖርም። ተደላደልኩ ብለህ ኑሮህን ለመኖር ስትጀምር ተነሳ፣ እዚያ ሂድ፣ ከዚህ ተመለስ፣ ውጣ፣ ውረድ፣ ተኛ፣ ተነስ። እስከ መቼ ጀር? እስከ መቼ? ይህን አሁን ኑሮ ትለዋለህ ጀር? ኑሮ አይመስለኝ ጀር። ትንሽ እናትህ ባለቤታቸውን አጥተው እንደገና አንዱን አንተን በማጣታቸው ያሳዝናሉ እንጂ ለአንተስ እረፍት ነው። አፈቀርኩ፣ ተፈቀርኩ፣ አጣሁ፣ ነጣሁ ሳትል አርፈህ ተቀምጠሃል። ጀር እንግዲህ ለአንተ መልካም እረፍት፣ ለእናትህም መጽናናት፣ ለእኔም ብርታትን አምላካችን ይስጠን። የምትፈልገኝን ገበያነሽን ሳላገኛት ወራቶች አለፉ። ለክፋቱ ወደ ዋርደር ለግዳጅ ታዘን አናውቅም። ምን አለበት ወደ ዋርደር ታዘን ብንሄድ ገበያነሽን የማገኛት ይመስለኛል። ግን ዋርደር መኖሯን ከወሬ በስተቀር የተረጋገጠ ነገር የለም። ቢሆንም ሄጄ ቁርጤን ባውቅ ጥሩ ነበር። ግን እንዲህ ብዬ ሳስብ እጄን እርግጠኛ ሆኜ ዋርደር ብትኖር ትመጣ ነበር። እንዲያው የምለውና የማስበው ባጣ እንጂ ቀብሪ ዳር ወይም ጅጅጋ ሄዳ ይሆናል እያልኩ ሌት ተቀን ማብሰልሰል ሆነ ውሎ አዳሬ። አንድ ቀን ተረኛ ዘብ ተቆጣጣሪ ሆኜ ግማሽ ሌሊት ላይ ተነስቼ ዘቦችን አይቼ ተመልሼ ለመተኛት ብሞክር ገበያነሽ በሐሳቤ እየመጣች እንቅልፍ እምቢ ብሎኝ ጋደም ካልኩበት ተነስቼ የዘበኛ ማረፊያ ከሆነችው ጎጆ በር አጠገብ ካለው እንደ ወንበር ከምንጠቀምበት ጉቶ ላይ ተቀምጬ ዓይኔን ከአድማስ አድማስ እያፈራረኩኝ ስመለከት ቅርብ መስሎ ከርቀት እየነደደ ያለ እሳት አየሁ። ሳላስበው ድንገት የአባቴ ጓደኛ አባ ገደፋው ትዝ አሉኝና ፈገግ አልኩኝ። ወይ ጉድ አልኩኝ። አባ ገደፋው ሙዚቃ ስትሰማ ክንፎቿን ዘርግታ እንደምትሽከረከር ሰጎን የለበሱትን ካባ እያራገቡ ጉድ ጉድ ሆንኩ፣ ጉድ ጉድ ሆንኩ፣ እረ ከጉድ የሚያወጣኝ መላ ፍጠሩ፣ እረ ዝም አትበሉ ጎበስ፣ ለዚህ ቀን አትሆኑኝም እያሉ ይጮኻሉ። አደራ በላሁ፣ አደራ በላሁ፣ አደራ ላልወጣ የሰው ልጅ ይዤ መጥቼ በሳት አቃጠልኩ፣ አደራዬን በላሁ፣ አስበላሁት እያሉ ሲያለቅሱና ሲጮሁ ከሚነደው እሳት ውስጥ ግራ ጎኔ የእሳቱ ወላፈን ገርፎኝ ግማሹ ፀጉሬ በእሳት ተቃጥሎ ራቁቴን ወጣሁ። አባ ገደፋው በካባቸው አቅፈው ጩኸቴ ተሰማ፣ ስለቴ ተሰማ ይላሉ። የማይሉት የለም፣ የማይጠሩት ታቦት የለም። በቅፋቸው እያለሁ ማመን አቅቷቸው እየደባበሱኝ በስሜ ነው በህልሜ ነው በውን ይላሉ። ጌዲዮን ብለው ይጠሩኛል። አቤት ስላቸው መልአክ ነው ያወጣው፣ እናንተ እየሰማችሁኝ ነው? መልአኩ ገብርኤል እጁን ይዞ ያመጣልኝ እንጂ እንዴት ሰው ከዚህ እሳት ውስጥ ይወጣል? ፈጣሪ እኔን ከጉድ ሊያወጣኝ መልአኩን ልኮ አወጣልኝ። እንደ ሰለስቱ ደቂቅ ተመስገን ተመስገን ይላሉ፣ ሁለት እጃቸውን ወደ ሰማይ ዘርግተው። ጸጉሬን እሳቱ ስላቃጠለው የተረፈው ጸጉሬ ሙሉ በሙሉ ተላጨ። እሳቱ የገረፈው ጎኔ ቅቤ እየተቀባ መለስ ሲል የተላጨው ጸጉሬ በቅሎ ከ3 ሳምንት በኋላ ወደ ወላጆቼ ሊመልሱኝ ፈረሳቸውን አስጭነው እኔን ከኋላ አፈናጠው ጎህ ሲቀድ ጉዞ ጀመር። ፀሐይዋ ሳትበረታ የጎንቻን ዳገት በስንት መከራ ወጥተን ጉምዶይን ደረስን። ምሳ በልተን አባ ገደፋው ጠላ ሲጠጡ እኔ ቅራሪ ተሰጥቶኝ ጠጥቼ አርፈን ወደ ሞጣ ከፈረሱ ኋላ ተፈናጥጬ ጉዞ ጀመር። በጉምዶይንና በሞጣ መካከል ካለው ወንዞች መካከል ተሜ የተባለው ወንዝ እስከ አፍጢሙ ሞልቶ ከወዲህም ከወዲያም ማዶ ያሉት መንገደኞች በወንዙ ዳርና ዳር ግማሹ ዱላውን ተደግፎ ሲቆም፣ ግማሹ ደግሞ ቁጢጥ ብሎ ቆሞ ተቀምጧል። አባ ገደፋው ከፈረሱ ወርደው ስለ ወንዙ ከሰዎች ጋር እያወሩ ቢያንስ ለ2 ሰዓት ያክል በወንዙ ዳር ከሰዎች ጋር ቆየን። ፀሐይዋ ዘቅዝቃ ገበሬዎች የጠመዱትን በሬ ፈተው የማረሻ ዕቃቸውን እየሸከፉ ባሉበት አባ ገደፋው ፈረሳቸው ላይ ወጥተው እኔን አፈናጠው ለመሻገር ወደ ወንዙ ሲገቡ ብዙ ሰዎች ኧረ ኧረ ውሃው አልጎደለም፣ ትንሽ ቢጠብቁ ሳይሻል አይቀርም ቢሏቸው እዚህ ቁሜ የጅብ ራት አልሆንም ብለው ሲመልሱ አንድ ጠና ያሉ ሰው ግድ የለም አባቴ ትንሽ ይጠብቁ፣ የጅብ ራት አንሆንም፣ ጅብ ፈርተው የውሃ ራት እንዳይሆኑ ስጋለሁ። ወንዙ ከመጠን በላይ ነው የሞላው እያዩት መልስ ሳይሰጡ የኮርቻውን መደገፊያ አጥብቄ እንዲይዝ ነግረውኝ ለመሻገር ውሃ ውስጥ ቀስ በቀስ ፈረሱ ጭራውን ወደ ላይ ቀስሮ ወደ መሃል አካባቢ ስንደርስ ውሃው ከመሙላቱ የተነሳ ፈረሱን አጥልቆት እኛንም እስከ መቀመጫችን ደርሶ ፈረሱ አንገቱን ወደ ላይ ወደ ሰማይ አንጋጦ ቀስ እያለ ሲገሰግስ ከወንዙ መሃል ትንሽ አለ እንዳል ፈረሱን አደናቅፎት ሲንገዳገድ ከኋላ ተንሸራትቼ ውሃ ውስጥ ገባ። ምዕራፍ 7 ይቀጥላል። Subscribe፣ share፣ like ያድርጉ።